ሰላም ሰላም፣ ውድ የ YouTube channel ተከታታዮች እንዴት ናችሁልኝ? በያላችሁበት ሰላማችሁ ይብዛልኝ። እንግዲህ ምን እንደምላችሁ አላውቅም። ብዙ ሰው በሚዲያ ላይ በቲክቶክ ላይ እያናፈሰ ያለ ጉዳይ ነው እና ወደ ቪዲዮ እንግባና ከዛ በኋላ የእናንተንም ማስተያየት የኔንም ማስተያየት አብረን እናየዋለን። So ወደ ቪዲዮ እንሂድ።
ማሪ፣ እኔ የምልሽ አሁን ከወለድሽ 2 ወር ሆነሻል።
ነው፣ 3 ወር ገና ነው።
እና በቃ አሁን ስራ መጀመር አለብሽ።
እንዴት እንዴት?
በቃ እኔ በጣም እየከበደኝ ነው። ማለት ምግቡ ማለት ወለዳችሁ ተብሎ የምትበሉ ምግብ
ማለት ማለት
እ በቃ አሁን ይሄ ሳህን ማለት ነው በፊት shine ነበር የሚያደርገው፣ አይተሽዋል። አሁን አንቺ ከወለድሽ በኋላ fade አደረገ።
ምን ማለት ነው?
ምን ማለት ነው እንዴ? በቃ ከባድ ነው እንዴ። ወልጄ ብቀመጥ ይሻለኝ ነበር እኮ ነው። ማለት ወጥተሽ ብታገዢኝ ደስ ይለኛል። በቃ ሁለት አሁን ፈረንጅ እኮ በአንድ ሳምንት ወጥቶ ነው የሚሰራው። እኔ ሀበሻ ኬት እንደመጣ አላውቅም።
ፈልጌው ነው እንዴ የተቀመጥኩት?
እኔ ፈልገሽ ሆነ አላልኩም። አሁን እኮ እየወቀስኩሽ እኮ አይደለም፣ ግን በቃ እንዴ አሁን ለምሳሌ አሁን ሁለት ዳቦ ነው ያቀረብሽው አይደል? አንድ ዳቦ ብታረጊ፣ ይሄ ደግሞ በማከም ብትጠጪው እንዴ በብርጭቆ የሆነ አንዳንድ ጊዜ ትንሽ ለኔም ብታስቢ። ወጥቼ ተሯርጬ ነው የማመጣው ይሄን ነገር።
ስለማጠብ አይደል እንዴ?
እ?
ስለማጠብ አይደል እንዴ?
እንዴ ምን አገናኘው ከማጥባት ጋር?
አይ።
እንዴ አንድ ዳቦ አሁን ቁርስሽ ነው አይደል? አንድ ዳቦ ይበቃሽ። ሻይ ደግሞ በትንሹ አሁን ይሄ አሁን ወተት ምናምን ስትጠጪ በትንሹ ብትጠጪ አሁን አንዳንዴ እኮ መተጋገዝ አሪፍ ነው። ጊዜውን ታውቂዋለሽ።
የምር ነው?
ምን ማለት ነው የምር ነው?
አይ እኔ አጥሚትም አልጠጣም ታውቃለህ።
አንዴ አጥሚት
ገንፎም አልበላም ታውቃለህ። ጨጓራዬ ነው የሚለው።
እኮ አጥሚት አትጠጪ፣ ግን በቃ አንዳንድ ጊዜ የምትበይውን ነገር የተወሰነ ወይ ደግሞ ትንሽ ወጥተሽ የተወሰነ ነገር ስራ እየሰራሽ ብታግዢኝ ደስ ይለኛል።
ልጅቷን ይዤ ነው።
እንዴ ምን ችግር አለው? ባሎቻቸው ጥሏቸው የሄዱት ልጆቻቸውን ይዘዋል እንዴ ስራ የሚሰሩት?
ይሻላል።
እ?
ይሻላል።
ልብስ የሚያጥባል አይደል?
እኮ ይሻላል።
ይሁን ምንድን ነው እያለቀስሽ ነው?
አይ ኧረ እኔ አላለቅስም፣ ምናምን አለቅሳለሁ።
እንዴ እንድታለቅሽ እኮ አይደለም እንደዛ ያልኩሽ እ? ወጣት ነሻ ያለው ነገር ይገባሻል ብዬ ነው እየነገርኩሽ ያለሁት።
ገብቶኛል።
እ?
ገብቶኛል።
እንዴ ምን ነው የሚያስለቅስሽ?
ኧረ እኔ አላለቀስኩም። ለምን አለቅሳለሁ?
ምን ነው የሚያስለቅስሽ?
ኧረ አላለቀስኩም።
እንዴ ሁለት ልጅ አለ አይደል? እሱ ወጪ አለ እንደገና አንቺ ተደረበሽ።
ሁለተኛ እንውለድ።
እንግዲህ እንዳያችሁት ነው ቪዲዮ ላይ ብዙዎቹ አልቅሰዋል፣ ብዙዎቹ አዝኗል። ለቀልድ ተብሎ ትዳርን አደባባይ ላይ ማውጣት፣ ለቀልድ ብሎ የሴት ልጅ ሆድ መገመት በጣም እጅግ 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 በጣም ያሳዝናል፣ ያስከፋል። በጣም እኔ እንጃ ብዙዎቻችን አዝነናል። ብዙዎቻችን የልጆች እናት የሆነ ሰው ያውቀዋል ህመሙን pain ኡን ብዬ አስባለሁ። እና so እጅግ በጣም የምታሳዝን እናት ናት። So ግን ልጁ ራሱ ለቀልድ ያደረገው ነገር እጅግ በጣም big ትልቅ ዋጋ አስከፈለው ብዬ አስባለሁኝ። እሱ ለቀልድ ምን ይላል? በቃ የእውነት real የሆነ surprise ነው፣ ግን የሆነ በቃ ውስጧን የነካው ማለት እኔ እንጃ ያለ የሆነ ነገር ያለ ነው የሚመስለውና ይሁ በቃ በጣም ነው አንጀቴን ያሳዘነችኝ። የእውነት እዚህ ጋር ነው ያመመኝ። እና አንዳንድ ጊዜ ገበኖቻችንን የእውነት ህይወታችንን ሚዲያ ላይ ባናወጣ መልካም ነው እላለሁ። ነገ ለልጆቻችን የምናስተላልፋቸው ከዚህ ላይ ምን መማር እንዳለብን I think so ብዙዎቻችን አናቅምና please guys፣ እንደኔ ሀሳብ ይሄ ተገቢ አይደለም ባይ ነኝ። So መጨረሻ ላይ ብዙዎቹ ሰው ይቅርታ በላት ብሎ ይቅርታ ብሏል። እንግዲህ ወደ መጨረሻው ቪዲዮ አሳያችኋለሁኝ። በወርቅ እኔ እንጃ የሴት ልጅ በወርቅ በምንም አትገዛም እና ፍቅር ይስጣት ባይ ነኝ እና ምክንያቱም ያ ወርቅ ትርጉም የለውም። ምንም ከውስጧን ህመም የሚበልጥ ምንም ነገር የለውም። ወርቁ ይጠግንላታል ብዬ አላስበውም እና ያው የእሷን ህመም እሷ ነው የሚያውቀውና guys ኦች ባካችሁ ለ prank ብላችሁ እውነቴን ነው ሰውን የሚጎዳ ነገር ባታረጉ መልካም ነው ላለው በቃ okay። እኔ በሁለት በኩል ነው፣ እሱም ለቀልድ ነው፣ ግን ልጅቷ ውስጧ ያለው ህመም በጣም ያሳዝናል።
እንግዲህ በሌላ እስክንገናኝ መልካም ጊዜ ላለውኝ thank you። እንደዚህ አዳዲስ መረጃ ካለ እንግዲህ ለእናንተ አቀርባለሁ። እናንተም ሀሳብ አስተያየታችሁን በ comment በላ
የኔ ፍቅር፣ ከትላንት ወዲያ በሰራሁት ቪዲዮ ማለት ነው በጣም ብዙ ሰው ተናዷልና ያው እንደዚህ ያስቆጣል ብዬ አስቤ ነበር የሰራሁት እና ብዙ ሰው በይፋ ይቅርታ ጠይቃት ስላለኝ ይቅርታ ልጠይቅሽ ነበርና አንዳንድ ሰው ደግሞ ካሳ ይገባታል ብሎኛልና ያው ምንም ነገር ብሰጥሽ አንቺ የሚመጥን ካሳ እንደሌለ አውቃለሁ። ምክንያቱም እነዚህን የመሳሰሉ ልጆች ሰጥተሽኛል። ብዙ ነገር አለ በእኔና ባንቺ መሀል ያሳለፍነው። ስለዚህ ምንም ወርቅ ባነጥፍልሽ ራሱ እንደማይመጥንሽ አውቃለሁ። ግን ያው በሚታይ ነገር ሰውም ካሳት ስላለኝ ትንሽዬ ካሳ አዘጋጅቼልሻለሁ። ይመጥንሻል ብዬ አይደለም፣ ሁሉም ሰው እንዲያውቅ የምፈልገው ይመጥናታል ብዬ አይደለም።